በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የእግዚአብሔር ልጆች ሁላችሁ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንደምንሰነበታችሁ፣ በያላችሁበት ምስጋና ይድረሳችሁ። በመግቢያው እንዳያችሁት በዚህ ዘመናችን በጣም ፈታኝና ከባድ የሆነ ዘመን ሊሆን ግን ግድ ነውና መቀበልና ያለውን እውነት እየመሰከሩ መጓዝ ግን ተገቢ ስለሆነ መልሱን መመለስ አለብን። ብዙዎች ዛሬ ሌላ የራሳቸውን የእምነት ድርጅት ለማቋቋም ሲሉ በከፍተኛ ደረጃ ቤተ ክርስቲያኗን ሲነቅፏት እንመለከታለን። ጉዳዩ በጣም ለምን ሆነ ለማለት አይደለም፣ ሊሆን ግድ ነው ብያቸዋለሁ። እንዲያውም እውነተኛ ነገር ነው መከራና ፈተና የሚበዛበት። ቤተ ክርስቲያኗ ግን አንድም ቀን በአውደ ምሕረቷም ሆነ በያስተምሮዋ ሁሉ ተዋደዱ፣ ተፋቀሩ፣ ንስሐ ግቡ፣ ሥጋ ወደም ተቀበሉ ከሚለው ባሻገር የሌላውን እምነት ለመንካት የሞከረችበት ጊዜም የለም። ብዙዎቹ የምታዩቸው ቤተ ክርስቲያን እኛ ነበርንበት፣ ስንቀድስበት፣ ስናስተምርበት ይላሉ። በአብዛኛው በቤተ ክርስቲያን ውስጥ ያልዋሉ፣ ቤተ ክርስቲያኑን ለማገልገል ቤተ ክርስቲያኗ እውቅና ያልሰጠቻቸው፣ ይሄንን ምክንያት እያደረጉ እየወጡ ያልዋሉበትን ቤተ ክርስቲያኗ እንዲህ ናት እንዲህ ነው በማለት በስድብ ወይም በማዋረድ ትልቅነት የለም። ይሄ የስድብ አፍ የአውሬው ነው ይላል መጽሐፍ ቅዱስ። ከአውሬነት ይሰውረን። አማኞችን በማዋረድ ዝቅ በማድረግ የሚመጣ ዝቅታ የለም። እንዲያውም ቤተክርስቲያናችን የተማርንባት በዝቅታ ከፍታ ነው። በመዋረድ ደስታ ነው። ልዕልና ይገኛል በመዋረድ። ስለዚህ አንዳንድ በየሰፈሩ ያሉ በተለይ ሰው ተሰበሰበ ብለው አድማጭ አገኘን ብለው እንደምታዩት በፌስቡክ እና በዩቲዩብ እንዲያው ዳርና ዳር ሆኖ በማራገብ ቤተክርስቲያኒቷን እና ተከታዮቿን በጣም ዝቅ አድርገው በማየት የሚናገሩ ሰዎች ያሳዝናሉ። ምሕረቱን ቸርነቱን ይላክላቸው። መጽሐፍ ቅዱስ እንዲህ ይላል፣ ታላቅም ነገርና የስድብ አፍ ተሰጠው ይላል በራዕየ ዮሐንስ ምዕራፍ 13 ቁጥር 8 ላይ። በ42 ወራት እንዲሰራም ስልጣን ተሰጠው እግዚአብሔርን ለመሳደብ ስሙንና ማደሪያውን። በማደሪያነት የምትታወቀው እመብርሃን ቅድስት ድንግል ማርያም ናት። መሳደብ ነውር ነው። ምንም ይሁን ምን ራሱን የቻለ የአውሬነት ጠባይ እንደሆነ ነው መጽሐፍ ቅዱስ የሚነግረን። በመሳደብ ከፍታ የለም። እንደዚህ አይነቱን ምንድነው መከተልና አብሮ ማራገብ ምን ማለት ነው? ምክንያቱም እንዲህ አይነት ሰው አፉ መርገምንና ሽንገላን የተመላ ነው ይላል መዝሙር 10 ቁጥር 7 ላይ። አፌ ከመሳት ክፉ ከመናገር ሰውረኝ ያለው ዳዊት። ወገኖቼ ትህትና፣ ፍቅር፣ ሰላም በራሱ ቅድስና ነው። ራሷን ችላ ለምትጓዝ ቤተ ክርስቲያን ማንንም ሳትነካ በጸለየች ፊደል ባስቆጠረች እናት ይሏታል ቤተ ክርስቲያኒቷን የኦርቶዶክስ ተዋሕዶ። ይህችን ቤተ ክርስቲያን ማዋረድ ለምን እንደ ትልቅነት እንደሚቆጥሩት አይገባኝ። ክፉን በክፉ አትቃወሙ። በእምነት የደከመውን ተቀበሉት፣ በሐሳቡ ላይ አትፍረዱ። የሚበላው የማይበላውን አይናቀው። ሮሜ 13። አይኖቻችሁን እዚህ ከገለጣችሁ በኋላ አንዳንዶቻችሁ ወጥታችሁ ቤተ ክርስቲያኗን ምኑንም ሳታውቁ የምትናገሩ፣ በተለይም በቅዱሳን ላይ እግዚአብሔር በመረጣቸው ባከበራቸው ላይ። የሚገርማቸው አሁን ይህን ቪዲዮ ብንመለከት ስለ ራሱ የእሱን የራሱን ታሪክ እንዴት አድርጎ እንደሚነግረን ተመልከቱ።
የእኔ ውልደቴም ታሪክ የሚጀምረው ሐዋሳ ነው። ራስ አገዝ የሚባል አካባቢ ከዚህ ከተራራው ስር ታቦር ተራራ ይባላል። እዛ አካባቢ ነው ተወልጄ ያደግኩት።
ታዲያ የቅዱሳኑን የቅድስና ያውም የሰማይ ጥሪ ተካፋዮች የሆኑበትን ታሪክ ለመናገር ለምንድን ነው ጣዖት ነው የምንለው? የእኛን ታሪክ ከተናገርን ለምንድን ነው የሌላውን ጣዖት የምንለው? ያውም እግዚአብሔር ያጸደቃቸውን ያከበራቸውን የልጁን መልክ የሚመስሉትን ይላል መጽሐፍ ቅዱስ። ህልም አይቼ ተጠራሁ የሚለን ሰው እስኪ እናዳምጠው።
የመጀመሪያ ህልም ያየሁት ሐዋሳ ነው። በ7 ዓመቴ ጌታ መሀል ላይ ቆሞ እጁን እየዘረጋ ይዳስሰናልና እጁን ወደ እኔ ሲያመጣ እጁን ስነካው እሱ እጅ ላይ ያሉ ጸጉሮች በሙሉ ወደ እኔ ተላለፉ። ህልሙም እንደ ቅዠት ምናምን አይደለም።
ከአንዴም ሁለት ጊዜ ተጠራሁ ነው የሚለውና እስኪ ሁለተኛውን ጥሪ ደግሞ እንመልከተው።
ሁለተኛውም ህልም እንደዚሁ ተሰብስበን በምናጠናበት ሰዓት የእግዚአብሔር መንፈስ በርግብ አምሳል ያንዣብባል ላያችን ላይ። ያቺ ርግብ ልታርፍ ስትል ልንይዛት እንሞክራለን።
በኋላ መታ ታርፋለች የኔ ራስ ላይ። ይሄ መንፈሳዊ ትርጉም ያለው ህልም ነው። ከዛ በኋላ ነው እንግዲህ ወደዚህ ወደ መዳን ጥሪ ስመጣ በእኔ ህይወት ውስጥ ጌታን ወዳየሁበት ቀን የሚያመጣ ማለት ነው።
ታዲያ ይህን ጥሪ ያመነ ሰው የተጠሩትን ቅዱሳን አሁን አየሁ የሚለውን ታላቁን ንጉሥ በሞቱ ያዳነን ጌታችን ኢየሱስ ክርስቶስን የወለደችውን ቅድስት ድንግል ማርያምን ክብሯን ዝቅ ማድረግ ምን ማለት ነው? የቅዱሳኑን ክብር ወደ ራስ ለማምጣት ሲፈለግ stage ኣቸው ላይ ጮኸው የቅዱሳኑን ክብር ዝቅ እያደረጉ ራሳቸው ከፍ እንዲሉ ነው። ይሄ መንፈስ የተመታ እንዲሆን፣ ይሄ መንፈስ የተወጋ እንዲሆን፣ በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ድዳ ይሁኑ ይላል መዝሙር 31 ቁጥር 2። የራስን ጥሪ ህልም አይቻለሁ፣ ርግብ አርፎብኛል የሚለው መንፈስ የሌሎችን ቅዱሳን እያቃለሉና ጣዖት እያሉ ደማቸውን ያፈሰሱ በክርስቶስም እነ ቅድስት አርሴማ ሁሉን እያጡ መከራ እየተቀበሉ ያለፉትን ቅዱሳንን እግዚአብሔር ያከበራቸውን ዝቅ አድርጎ የራስን ከፍ ማድረግ እግዚአብሔር ከእንደዚህ አይነት ይሰውረን። በጣም የገረመኝ ከዛ ወዲህ መቀደስም መዘመርም አቃተኝ፣ ተዘጋብኝ ይላል። እስቲ እናዳምጠው።
እንደ ድሮ መስበክ አቃተኝ፣ ሄጄ መቀደስ አቃተኝ፣ ሄጄ መዘመር አቃተኝ። በጣም ብዙ ነገሮች ተዘጉ።
እግዚአብሔር ይሰውረን። አንዳንድ ጊዜ አዎ እግዚአብሔር ካልፈቀደ ሁሉ ነገር አይሆንም። በእውነት ይሄን ወንድማችንን እግዚአብሔር ይመልስልን፣ ይገፍትርልን፣ ይንቀልልን አይደለም። እግዚአብሔር ይተክላል እንጂ አይነቅልም። የድንግል ማርያም ልጅ ኢየሱስ ክርስቶስ ደሙ ተካይ እንጂ ነቃይ አይደለም። የሚረግሟችሁን መርቁ ነው የሚለው። አደራችሁን በፍጹም ክፉን በክፉ አትቃወሙ። እና በዚህ ሰሞን ናና ኢየሱስ የሚለው ዝማሬ ቅድም እንዳያችሁት በርዕሱ ነይ እምዬ ማርያም ብንል ምስጋና ነው። ምስጋና አምልኮ አይደለም፣ የክብር መግለጫ ነው። ነይ ነይ እምዬ ማርያም የሚለውን ከሰው ልብ ውስጥ አውጥቶ ናና ኢየሱስ። አንዳንዶች እሷ አልመጣችም እኛ ወጣን ይላሉ። የት ትምጣ? ነይ ነይ እያልናት በአካል ነው ወይ? ሉቃስ ወንጌል ምዕራፍ 1 ቁጥር 38 መንፈስ ቅዱስም በኤልሳቤጥ ሞላባት። መንፈስ ቅዱስ ሊሞላብን ይገባል። ነይ ነይ ስንላት መንፈስ ቅዱስ ልንሞላ ይገባል ለምስጋናው። ምክንያቱም ኤልሳቤጥ የተናገረችውን ቃል ማየት እንችላለን። እነሆ የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማኅፀኔ ውስጥ ዘለለ። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እንዴ መምጣቷ ነው እንደሚገርምህ። መምጣት ማለት ምን ማለት ነው? መባረክ ነው። ናና ኢየሱስ ስትል እኮ ኢየሱስ አሁን የሚመጣው፣ እስቲ መዝሙሩን እንስማው።
ናና ኢየሱስ ጌታዬ አንተ ነህና ቤዛዬ፣ መድኃኒቴ አንተ ነህ ዋሴ ጠበቃዬ።
ዋሴ ጠበቃዬ ማለት አማላጄ ማለት ነው። ትናንትና ከብርቱ እንባ ጋር ይላል ዕብራውያን ምዕራፍ 5 ላይ፣ በእንባ ጭምር በስጋ ወራት ለምኖ አልቅሶ አማልዶ፣ ያውም ለሱ ሳይሆን ለኛ ለማስተማር፣ እሱማ ተማላጅ ነው። ይሄ ነው አሁን ብዙ ጊዜ አሁን ከመዝሙሩ የምናየው ዋሴ ጠበቃዬ ምን ማለት ነው? ራሱ እኮ ነው ለፍርድ የሚመጣው። ለፍርድ የሚመጣው ንጉስ ራሱ ጠበቃ ነው ወይ? አንድ ዳኛ ራሱም ጠበቃ ሊሆን አይችልም። ጠበቃው ተከራካሪ ነው። እዚህ መዝሙር ላይ የምንሰማው ግን አሁን የእመቤታችንን ነይ ነይ እምዬ ማርያም የአማኑኤል እናት የመድኃኔ ዓለም የሚለውን ትክክለኛ ድርሰት ለመዘንጋት እልህም የተጨመረበት ይመስላል። በእልህ ደግሞ መዝሙር አይቀርብም። ምስጋና ቀጥታ ከሰማይ ጋር የሚገናኝ ነው። ቤዛነቱን በእሷ ውስጥ መጥቶ እንዳዳነን ቤዛ እንደሆነን፣ ቤዛማ እሱ ነው። በሱ ምንም ኦርቶዶክስ ተዋሕዶ እምነት አስተምሮ የተነቃነቀ አይደለም። ቤዛ በፊትም በኋላም በቀኝም በግራም ብንሄድ ከሱ ውጭ ቤዛ የለም። ለመምጫው ግን ከዚህ ከምድር ካሉት ውስጥ ከኛ መካከል አንቺ ከሴቶች መካከል ተለይተሽ፣ ምንድነው የመለየት? ቃሉ ተራ አይደለም። የለያት የመንፈስ ቅዱስ ማደሪያነት ነው። እሳቱን በማህፀኗ ለማድረግ ነው። ማንም የማይቻለው፣ መላእክት ሊነኩት የማይቻላቸውን፣ በሰማይም በምድርም ከእርሱ ከመረጣት በቀር ማንም የማያደርገውን በእሷ ላይ ያደረገ። ይሄ ነው እኮ ያዘመረን። አስቀድሞ እኮ ኢሳይያስ ምዕራፍ 12 ቁጥር 5 ላይ እንዲህ ብሏል።
ታላቅ ስራ ሰርቷልና ለእግዚአብሔር ተቀኙ። አንቺ በጽዮን የምትኖሪ ሆይ የእስራኤል ቅዱስ በመካከልሽ ከፍ ብሏልና። መካከል የተባለው ምንድን ነው? የእመቤታችን ዙፋን በማህፀኗ እንደሚያድር ነው። መካከል የእስራኤል ቅዱስ በመካከልሽ ከፍ ብሏልና ደስ ይበልሽ እልልም በይ። ኢሳይያስ ምን ብሎ ነበረ? ታላቅ ስራ ሰርቷልና ለእግዚአብሔር ተቀኙ አለ። እሷም ደገመችው በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ቃል በቃል ይሄንኑ ቃል በእሷ እንደተፈጸመ ተናገረች። ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና። ቅድም ኢሳይያስ የተናገረውን እሷ ላይ ተፈጸመ። ለዚህ ነው ያመሰገናት፣ ነይ ነይ ያልናት፣ ከነበረከትሽ ከነ ቅድስናሽ ከነ ጸጋሽ ነይልን ነው። ነይ ነይ እምዬ ማርያም የተባለውን ናና ኢየሱስ ለማለት ለምን አስፈለገ ቢባል እዚህ ዝማሬ ላይ የምንመለከተው በቀጥታ ይህን ዝማሬ መዋጥ አለብንና ማስቀረት አለብን የማርያም ምስጋና የእናቱን ምስጋና በሚል እሳቤ ነው። ኢየሱስ ሲመጣ ብቻውን አይመጣም። ለፍርድ እንደሚመጣ እናውቃለን። ሊያማልደን፣ ሊያስታርቀን ወይም ጠበቃ ሊሆነን አይመጣም። እዚህ ላይ ቅድም መዝሙር ላይ ሰምተናል። ዋሴ ጠበቃዬ እንደዛ አይደለም። ኢየሱስ ይመጣል ስንል ቃሉ ምን ይላል? እግዚአብሔር ግን ሰማያትን ሰራ፣ ክብርና ግርማ በፊቱ ኃይልና ደስታም በስፍራው ውስጥ ናቸው። ኢየሱስ መዝሙር 16 ቁጥር 25 እስከ 28። በዚያን ሰዓት ላይ ሲመጣ ለቁጣ እንጂ ሊያማልድ አይደለም። በሚያስፈራ ግርማ ነው የሚመጣ። አማላጄ የሚለው ቃል አይገባም። እሳት እየነደደ ነው ከፊቱ የሚመጣው። እግዚአብሔር እሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። ምን ማለት ነው? ናና ኢየሱስ ዋሴ ጠበቃዬ ከሚለው ጋር አይሄድም። ሲመጣ በግርማ ሞገስ በአስፈሪነት ነው። በአምላክነቱ ዝም አይልም። ለፍርድ ነው በቁጣ የሚመጣው። መልካም ላደረጉ በቀኝ፣ ክፉ ላደረጉ ወደ ዘላለም እሳት። እግዚአብሔር ያድነን። ይሄ ነው ና የምንለው እኛ፣ እግዚአብሔር ይመጣል የምንለው ይሄ ነው እንጂ ተራ ነገር አድርገን የምንመለከተው አይደለም። አስታራቂ ወይስ ቤዛ? መዝሙሩ የሚገልጠው አልገባኝም ለኔ።
አማላጅ አንድ ነው ከአብ ያስታረቀኝ፣ ሞቴን የሞተልኝ ሕይወቱን የሰጠኝ፣ በእኔና በአብ መሃል መካከለኛው ኢየሱስ ብቻ ነው ቤዛ የሆነው።
መካከለኛ የሚለውማ እሱ በስጋ ወራት እኮ ሁሉም ፈጽሞ አለፈ። አሁን ሲመጣ እሳት በፊቱ እየነደደ ነው የሚመጣው። መካከለኛ በቃ በሱማ አስታርቆን የዘላለም ድነት ሰጥቶን ሄደ። የሚወደኝ ቢኖር ቃሌን ይጠብቅ ብሎ እኮ አረገ። ትናንት በሸላቶቹ ፊት ዝም እንደሚል ለመታረድ እንደሚነዳ ጠቦት ተጎትቷል። አሁን ግን እንደሱ አይደለም የሚመጣው። መካከለኛም በተባለበት ዘመን እኮ አምላክ ነው። ስለኛ ሲል ሁሉን ሆነ ከኃጢአት በስተቀር። ሊያስታርቅ ሳይሆን ሊፈርድ ነው የሚመጣው። ከአብ ያስታርቀኝ በቃ አስታርቆ ነው ሄደ። ወአቅረበነ ኀበ አቡሁ የምንለው ለዚህ ነው። ወደ አባቱ አቀረበን። ግዳጁን እንደሰጠኸኝ ሰጠው አለው። ቅዱስ ዮሐንስም በራእዩ ጽፏል። አዎን በቶሎና ብሎታል። እዚያ መምጣት ውስጥ ግን አሁን በክብሩ ነው የሚመጣው። ለምንድን ነው የሚመጣው ብንል ራሱ ዮሐንስ ወንጌላዊ በራእዩ አስቀምጦታል። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር አለ። ስለዚህ ቅዱሳንን ያመሰገነውን ዝማሬ ክርስቶስ ለመምጣትና እነሱን ተዋቸው ማለት መጀመሪያ እንኳን እንደዚህ የተመረጡ ቅዱሳን ጻድቃን ቀርተው አንዱን እንዳትንቁ በአባቴ ፊት የሚቆሙ ቅዱሳን መላእክት አሉ ነው የሚለው። መናቅ ማዋረድ የሃይማኖት ልክ አይደለም። ተው፣ ጥሩ አይደለም። መጠንቀቅ ይገባናል። ትውልድ ሁሉ ያመሰግኑኛል እንዳለችው በትውልድ ሁሉ ስትዘከሪ ወይም ስትታሰቢ ትኖሪያለሽ። መዝሙር 44። አይ ለምን እናስባታለን የእሷ ነገር በቃ በቃ የምንለው አይደለም። ሲመጣም ብቻውን አይመጣም፣ ከቅዱሳኑ ጋር ነው የሚመጣው ይላል። ቅዱሳን ሲነሱ ድንግል ማርያም በከፍታ ላይ ነው ያለችው። እና ስንለው ከቅዱሳን ጋር መልካምን ነገር እንድትናገሩ እግዚአብሔር ይርዳችሁ። ድንግል ማርያም በአማላጅነቷ ትርዳችሁ። ይህንን ትምህርት በየቀኑ እናስተላልፋለን። ነገም ደግሞ አንዳንድ ጥያቄዎች አቅርባችኋል። ቤተ ክርስቲያን ምን ትላለች የሚለውን በተቻለ መጠን መልሱን ለመመለስ ነገም እንዲሁ እንለቃለን። ከዚህ በኋላ በየጊዜው በዚህ በእኔ ዩቲዩብ ስለሚለቀቅ ይህን እንዲዳረስ አድርጉት። አዎ፣ subscribe በማድረግ፣ share በማድረግ፣ ይህን የምትሰሙ ሁሉ፣ ጆሮአችሁ የሰማ ዓይናችሁ ያየ ሁሉ ለሌሎችም እንዲዳረስ እንድታደርጉልን ጸጋው፣ በረከቱ፣ ረድኤቱ፣ ቸርነቱ ይብዛላችሁ። ነገም በሌላ ርዕስ እንመለሳለን። ወስብሐት ለእግዚአብሔር።